Body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ5 ሚሊዮን ብር ድጋፍ ተደረገለት። የኢትዮጵያ ዑለሞች ጉባኤ ለመመስረት ከስምምነት ተደረሰ። በዱራሜው ቢላል መስጂድ ለ2 ቀናት የሚካሄደው የዳዕዋ ኮንፈረንስ ተጀመረ። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። የተባበሩት መንግስታት የታሊባን ባለስልጣናት የጉዞ እገዳን ለማራዘም ስምምነት ላይ መድረስ እንዳልተቻለ ተነገረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁን የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብሬያችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁ ቆዩ። ቀዳሚ ወደምናደርገው መረጃችን ስናመራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ5 ሚሊዮን ብር ድጋፍ ተደርጎለታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ኢብራሂም ቱፋ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ሼህ መሐመድ ሁሴን አላሙዲን ለምክር ቤቱም የ5 ሚሊዮን ብር ድጋፍ ማድረጋቸውንም አስታውቋል። ፕሬዝዳንቱ ባሰፈሩት ጽሁፍ አላሙዲን ከሀገር ጉዳይ ባሻገር እንደ ሙስሊም ተቋሙን በተለያዩ ወቅቶች ለሚደርሱበት የአቅም ውስንነት አስተዋጽኦ ሲያደርጉ እንደነበርም አስታውሷል። ሼህ መሐመድ ሁሴን አላሙዲን በቅርቡ ለፌዴራል መጅሊስ ዋና ስራ አስፈጻሚዎች የመኪና ስጦታ ማበርከታቸውም አይዘነጋም። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ምስጋናቸውን ያቀረቡት ሼህ ሀጂ ኢብራሂም ቱፋ ኢትዮጵያውያን ሙስሊሞችም ለሼህ መሐመድ ሁሴን ዱዓ እንዲያደርጉላቸው ጥሪያቸውንም አቅርበዋል። ሼህ መሐመድ ሁሴን አሊ አላሙዲን ሀገር ችግር ሲገጥማት ድጋፍ በማድረግና የተቸገሩትን ለመርዳት እንዲሁም ለእስላማዊ ተቋማት ግንባታዎች ድጋፍ በማድረግ በቀዳሚነት ስማቸውም ይጠራል። የኢትዮጵያ ዑለሞች ጉባኤ ለመመስረት ከስምምነትም ተደርሷል። የኢትዮጵያ ዑለማዎች ጉባኤ ከመላው ሀገሪቱ የሚገኙ ዑለሞችና ታላላቅ መሻይኾች የሚወከሉበትን ታላቅ የፈትዋ ምክር ቤት ለመመስረትም በተጣለው መሰረት የጣለ ምክክር በዑለሞች መካከል መደረጉም ታውቋል። በሀገራችን ኢትዮጵያ ታሪካዊ ብስራት የተባለለት ከሁሉም አመለካከትና አስተሳሰብ የሚገኙትን ዑለሞች በመሰብሰብ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ዑለሞች ጉባኤ ለመመስረት በትላንትናው ዕለት ውይይት ተካሂዶም ከስምምነት ተደርሷል። በጠቅላይ ምክር ቤቱ ዋና ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ሰብሳቢነት በተካሄደው ውይይት ላይ ሀጂ ጦሃ ሀሩን፣ ዶክተር ጄላን ከድር፣ ሼህ ሁሴን ዲላ፣ ሼህ መሐመድ ዘይን፣ ሼህ አብዱል ከሪም፣ ሼህ በድረዲን፣ ሼህ መሐመድ ሶብዩና የመጅሊስ አመራሮች እንዲሁም ሌሎች ዑለሞች ተገኝተው ጥልቅ ውይይት ያካሄዱም ሲሆን ይህን የዑለሞች ምክር ቤት ለመመስረት ይቻል ዘንድም ጊዜያዊ አደራጅ አመራሮችም ተመርጧል። በዚህም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ዑለሞች ጉባኤ ጊዜያዊ ከተመረጡት ጊዜያዊ አመራሮች ዶክተር ጄላን ከድር ገመዳ ዋና ሰብሳቢ፣ ሀጂ ጦሃ ሀሩን ምክትል ሰብሳቢ እንዲሁም ሼህ መሐመድ ሐሚዲን ዋና ጸሐፊ እንዲሁም ሼህ ሁሴን ዲላ ምክትል ጸሐፊ ሆነውም ተመርጧል። ይህ መድረክ ዑለሞች በዲናዊ ጉዳዮች ዙሪያ ቁርአንና ሐዲስን መሰረት አድርገው የሚያወያዩበት፣ የሚከራከሩበት እንዲሁም ልዩነቶችን በማስረጃ ለመፍታት የሚጥሩበት ታላቅ መድረክ ሲሆን ሙስሊሙ ማህበረሰብም በሀቅና በአንድነት እንዲጓዝ አቅጣጫና አመራር የሚሰጡበት መድረክም ነው ተብሏል። የኢትዮጵያ ዑለሞች ጉባኤ ይሰራቸዋል ከተባሉት ዋነኛ ስራዎች መካከልም ፈትዋን፣ የምርምር ዳዕዋና ጥናት፣ የትምህርትና የዳዕዋ ዘርፎች እንዲሁም ሌሎች ተያያዥ ጉዳዮችን በበላይነት መምራትና ማጠናከር እንደሆነም በውይይቱ ተነስቷል። በዱራሜው ቢላል መስጂድ ለ2 ቀናት የሚካሄደው የዳዕዋ ኮንፈረንስም ተጀምሯል። ኢማሙ ብቻውን ሲሰግዱበት በነበረው በዱራሜ ቢላል መስጂድ ለ2 ቀናት የሚካሄደው የዳዕዋ ኮንፈረንስ በዛሬው ዕለት የተጀመረም ሲሆን በፕሮግራሙ ላይ የተለያዩ ዱዓቶችና ጥሪ የተደረገላቸው እንግዶች የተገኙም ሲሆን በቆይታቸውም ለማህበረሰቡ ጠቃሚ የሆኑ መልእክቶችን፣ ሙሐደራዎችን የሚያስተላልፉም ይሆናል ተብሏል። በተጀመረው የዳዕዋ ፕሮግራምም ሰዎች ሸሃዳ እየያዙ እንደሆነም ተነግሯል። በደቡብ ክልል በከምባታ ጠምባሮ ዞን በዱራሜ ከተማ የሚገኘው ቢላል መስጂድ የመስጂዱ ኢማም ሚስታቸውና ልጃቸውን ጨምሮም አካባቢው የነበሩ ሙስሊሞች ወደ ሌላ ሃይማኖት በመቀየራቸውም የመስጂዱ ሙዓዚንና ኢማም የሆኑት ሼህ መሐመድ ኑር ብቻቸውን በመስጂዱ እየሰገዱ እንደሚገኙ መገለጹ ይታወሳል። በዚሁ ትልቅ መስጂድ ውስጥ ብቻቸውን አዛን እያወጡ ብቻቸውን ኢቃም ብለው የሚሰግዱት ኢማምም በማህበራዊ ሚዲያዎች ላይ መነጋገሪያ ሆነው ነበር። ይህን ተከትሎም መስጂዱን ለመታደግና የአካባቢውን ህዝበ ሙስሊም ወደ ዲኑም ለመመለስ ሁሉም ህዝበ ሙስሊም የአቅሙን ያህል ድጋፍ እንዲያደርጉም ጥሪ ቀርቦ ነበር። በዚህም ለመስጂዱ የቁርአን ወቅፍን ጨምሮ ድጋፍ መሰባሰባቸውም ነው የተነገረው። በመስጂዱም ከዛሬ ጀምረው ለ3 ቀናት የሚቆየው ታላቅ ኮንፈረንስም ይካሄዳል ነው የተባለው። መረጃዎቻችን አሁንም እንደቀጠሉ ናቸው።
የኢትዮጵያ ንግድ ባንክ ነዳጅ የተሰኘውን ዘመናዊ የነዳጅ ክፍያ መተግበሪያም ከኤጎግሊዮን ሲስተም ቴክኖሎጂ ድርጅት ጋር በመፈራረም በይፋ ስራ አስጀምሯል። መተግበሪያው ከንግድ ባንክ ሲስተም ጋር በመገናኘት በቀላሉ የነዳጅ ግብይትን በዲጂታል መንገድ መፈጸም የሚያስችልም ነው ተብሏል። እንዲሁም አሽከርካሪዎች በብድር የነዳጅ ግብይት ለመፈጸም የሚያስችል ሲሆን ማንኛውም ሰውም በቀላሉ ሊጠቀምበት እንደሚችልም ተመልክቷል። የዲጂታል ቴክኖሎጂ መተግበሪያውም በሀገር ውስጥ የሚገኘው ኤግሊያን ሲስተምስ ቴክኖሎጂ ድርጅት ያበለጸገ መሆኑን ተነግሯል። የመተግበሪያው ዓላማም ለድርጅቶችና ለግለሰቦች በነዳጅ ማደያዎች የሚስተዋለውን ችግር ዘመናዊና ቀልጣፋ በሆነ የቴክኖሎጂ መተግበሪያ በመጠቀም መፍታት እንደሆነም ነው የተነገረው። መተግበሪያው ድርጅቶችና ግለሰቦች ነዳጅን ሲቀዱ በቀጥታ የነዳጅ ማደያ ተጠቃሚ ድርጅቶችና ግለሰቦች ነዳጅ በሚቀዱበት ማደያም ከንግድ ባንክ ሂሳብ ቁጥራቸው ጋር በማስተሳሰር በቀልጣፋና ዘመናዊ በሆነ መንገድ የተፈቀደላቸው የነዳጅ መጠን እንዲቀዱ የሚያስችልም ነው ተብሏል። ለአሽከርካሪዎች፣ ለነዳጅ ማደያዎችና ለነዳጅ ተቆጣጣሪ የመንግስት አካላትም ዘርፈ ብዙ ጠቀሜታ እንዳለው ተጠቁሟል። ኡስታዝ አቡበከር አህመድ ኢትዮጵያዊነትን የሚያጎሉ መድረኮች ለህብረተሰቡ ተደራሽ መሆን እንደሚገባቸው አስታወቁ። ኡስታዝ አቡበከር አህመድ ኢትዮጵያዊነትን የሚያጎሉ መድረኮች መፈጠር ኢትዮጵያውያን ችግሮቻቸውና ያሉበትን ሁኔታ እንዲገነዘቡና ስለ መፍትሄው እንዲያስቡ የሚያደርግ በመሆኑ መልካም አስተዋጽኦ እንደሚኖረው ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታም ገልጿል። መሰል መድረኮች መበራከታቸው ማህበረሰቡ ጋር ሀሳቦች በትክክል እንዲደርሱ እንደሚያስችሉ የገለጹት ኡስታዝ አቡበከር ሁልጊዜም በሀሳብ የበላይነት እንዲታመንና ነገን የተሻለ ለማድረግ ሁሉም የራሱን አበርክቶ እንዲያደርግ አጋዥ መሆናቸውንም ጠቁሟል። እንደ ሀገር በብዙ ፈተናዎች ውስጥ አልፈናል ያሉት ኡስታዝ አቡበከርም እስካሁን ድረስ ሁሉንም በሮች ሞክረናቸዋል፣ ስለሆነም ይበቃናል ሲሉም ተናግሯል። መነጋገር፣ ችግሮችን በጠረጴዛ ዙሪያ ተሰብስበው ለመፍታት መሞከር ለሀገርና ለሕዝብ ተብሎም የሚከፈል መስዋዕትነትን መሸነፍ ሳይሆን ማሸነፍ ነው ሲሉም አያይዘው ገልጿል። አንዱ ክፋትን ሲያስብ የዛ ክፋት አካል በመሆን በተቃራኒና በበቀል ስሜት ውስጥ በመግባት ሳይሆን በይቅር ባይነት ሁሉም ስለ ሀገርና ስለ ቀጣዩ ትውልድ በማሰብም የራሱን አበርክቶና ሚና ለመወጣት ለሰላም የአቅሙን ያህል መልፋት እንደሚገባው አስታውቋል። በዝርዝር ወደ ያዝነው መረጃችን ስናመራም በሶማሌና በአፋር ክልል መካከል ዳግም ባገረሸም ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አስታውቋል። ፓርቲው ጥቃቱ የተፈጸመው በአፋር ክልል ልዩ ኃይል ሚሊሻዎች ነው ቢልም በጉዳዩ ዙሪያ ምላሽ የሰጡት የአፋር ሕዝብ ዲሞክራሲያዊ ፓርቲ ሊቀመንበር በበኩላቸው በሶማሌ ክልል ሕዝብ ላይ ምንም አይነት ግድያ እንዳልተፈጸመም ገልጿል። በአፋርና በሶማሌ ክልል መካከልም በግጦሽ መሬት ምክንያት በሚፈጠረው አለመግባባት ለዓመታት በተደጋጋሚ ግጭት በመነሳቱም በነዋሪዎቹ ላይ ህልፈተ ሕይወት፣ የንብረት ውድመትና መፈናቀል ሲከሰት መቆየቱ አይዘነጋም። የሶማሌ ክልል መንግስትም ባሳለፍነው ሐሙስ ባወጣው መግለጫ በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ አካባቢዎች ላይም በተፈጠረው ግጭት በአስር ሺዎች የሚቆጠሩ ዜጎች በአስከፊ ችግር ውስጥ እንደሚገኙም ገልጾ እንደነበር ይታወሳል። በዚህ ጉዳይ ዝርዝር መረጃ አለን፣ ተከታትለን እንመለሳለን።
በሶማሊያና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አስታወቀ። ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚሊሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አባል አህመድ መሐመድ መናገራቸውን አዲስ ማለዳም ዘግቧል። የፓርቲው አባል በተናገሩት መሰረት በስፍራው የሚያጠና አካል ባለመኖሩ የሟቾች ትክክለኛ ቁጥር በትክክል ማወቅ ባይቻልም 700 የሚደርሱ ሰዎች እንደሞቱ ይታመናል ብሏል። በተያያዘም የሟቾች ቁጥር የሚያጣራ አካል ስለሌለ ትክክለኛ ቁጥር 700 ነው ብለን መወሰን ባንችልም ተገድለው ይሁን ታፍነው ይሁን ማወቅ ባይቻልም ሁኔታው ላይ ያለው ግን እስከ 700 የሚደርሱ ሰዎች የሉም ነው የተባለው። ጥቃቱን የፈጸሙት የአፋር ክልል ልዩ ኃይሎች ሚሊሻዎች መሆናቸውን የጠቆሙት አቶ አህመድ ግድያው የተፈጸመው ሁንዲፍቱ፣ አደይቱ፣ ገበርሲ እንዲሁም በሌሎች ሁሉም ስፍራዎች ነው ብሏል። በመሆኑ የፓርቲው አባል የሟቾችን ቁጥር ከ700 ሊያንስ ወይም ሊጨምር እንደሚችልም ጠቅሷል። በጉዳዩ ዙሪያ ምላሽ የሰጡት የአፋር ሕዝብ ዲሞክራሲ ፓርቲ ሊቀመንበር ሞሐመድ ዳውድ በበኩላቸው በሶማሌ ክልል ሕዝብ ላይ ምንም አይነት ግድያ እንዳልተፈጸመ ገልጿል። የአፋር ክልል ልዩ ኃይልና ሚሊሻ እንዲሁም ሕዝብ ግድያ እንደፈጸመ የሚገልጹት ሊቀመንበሩ ይልቁኑ የሶማሌ ክልል የአፋር ክልል የሆነን መሬት በመያዝ በአፋር ዜጎች ላይ ጥቃት እየፈጸመ ሙከራ እንደሚያደርግም ጠቅሷል። ከሞት የተረፉ ሰዎች በችግር ላይ ስለመሆናቸውና በርካታ ግመሎቻቸውን እንዲሁም ሌሎች ንብረታቸውን ሜዳ ላይ ጥለው እንደሄዱም ተመልክቷል። በሁለቱ ክልሎች አዋሳኝ ስፍራ በተፈጠረው ግጭት ምክንያት በ10,000 የሚቆጠሩ ዜጎች እንደተፈናቀሉ አስከፊ ችግር ውስጥ እንደሚገኙ የሶማሌ ክልላዊ መግለጫ የሰጠ ሲሆን አህመድም ከሞት የተረፉ ነዋሪዎች ድጋፍ አለማግኘታቸውንም ጠቁሟል። ተፈናቃዮቹ በሲቲ ዞን ኤረር ወረዳ ስለመኖራቸው የጠቆሙ ሲሆን መንገዶች መቆራረጣቸው ተሽከርካሪ ማስገባት ስላልተቻለ የእርዳታ ድጋፍ እንዳልተደረገላቸውም ተነግሯል። በአፋርና በሶማሌ ክልል መካከል በግጦሽ መሬት ምክንያት በሚፈጠረው አለመግባባት ለዓመታት በተደጋጋሚ ግጭት መነሳቱ በነዋሪዎች ላይ ህልፈተ ህይወት፣ የንብረት ውድመትና መፈናቀል ሲከሰት መቆየቱም አይዘነጋም። የሶማሌ ክልላዊ መንግስት ባሳለፍነው ሐሙስ ባወጣው መግለጫ በሶማሊያና በአፋር ክልል አዋሳኝ አካባቢ በሚገኙ አካባቢዎች ላይ በተፈጠረው ግጭት ምክንያት በአስር ሺዎች የሚቆጠሩ ዜጎች አስከፊ ችግር ውስጥ እንደሚገኙም ገልጾ ነበር። ክልሉ ከግጭቱ ጋር በተያያዘ ዝርዝር መረጃ ባይሰጥም ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ እሱቢሉና በድዊል በሚባል አካባቢ የተሰባሰቡ ሲሆን በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸው ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት እርዳታ ለማቅረብ እንዳልተቻለ ነበር ያስታወቀው። በአሁኑ ወቅት ተፈናቃዮቹ በከባድ ችግር ውስጥ ይገኛሉ ያለው የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ጥረትና ርብርብ እያደረገ እንደሚገኝም አስታውቆ ነበር።
ተመልሰናል። ኢትዮጵያና ኡጋንዳ የናይል የጋራ ተጠቃሚነትን የመግባቢያ ሰነድ ያላጸደቁ ሀገራት እንዲያጸድቁም ጥሪ ያቀረቡ። ኢትዮጵያና ኡጋንዳ የናይል የጋራ ተጠቃሚነትን ያላጸደቁ የተፋሰሱ ሀገራት እንዲያጸድቁና ትብብሩ ሕጋዊ ማዕቀፍ እንዲኖረው ነው ጥሪያቸውን ያቀረቡት። በታንዛኒያ ዳሬ ሰላም በተካሄደው የተፋሰሱ ሀገራት የሚኒስትሮች ጉባኤ ላይ የተሳተፉት በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ ኢትዮጵያና ኡጋንዳ የናይል የጋራ ተጠቃሚነትን ያላጸደቁ የተፋሰሱ ሀገራት እንዲያጸድቁ ትብብሩም ሕጋዊ ማዕቀፍ እንዲኖረው ጥሪም አቅርበዋል ብሏል። ጥሪውን ያቀረቡት የኢፌዴሪ የውሃና ኤነርጂ ሚኒስተር ዶክተር ሀብታሙ ኢተፋና የኡጋንዳ የውሃና አካባቢ ጥበቃ ሚኒስተር ሳምፖቶ ቺሪስም የናይል ተፋሰስ ሀገራት በጋራ ለመልማት የታቀደውን ኮሚሽን ለማሳደግ እንደሚሰሩ መግለጻቸውን አምባሳደሩ ገልጿል። ከግብጽ በስተቀር ሁሉም የተፋሰሱ ሀገራት ተጋግዘውም በአንድነት እንደሚሰሩ መስማማታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በቀጣይ ወደ ያዝነው ሌላው የዝርዝር መረጃችን ስናምራም የተባበሩት መንግስታት የታሊባን ባለስልጣናትን የጉዞ እገዳን ለማራዘም ስምምነት ላይ መድረስ እንዳልተቻለም ተነገረም። የተባበሩት መንግስታት ድርጅት 13 የአፍጋኒስታን ታሊባን ባለስልጣናት ወደ ውጭ ሀገር እንዲጓዙ የፈቀደውን ቀነ ገደብ በትላንትናው ዕለት ማለቁም ተነግሯል። ይህም የጸጥታው ምክር ቤት የጉዞ ነጻነቶችን ማራዘም አለመቻሉ ላይ ስምምነት መድረስ ባለመቻሉ ነውም ተብሏል። ቻይናና ሩሲያ የጉዞ ነጻነቱ እንዲራዘም የጠየቁም ሲሆን ዩናይትድ ስቴትስና ምዕራባውያን ሀገራት ዳግሞ የታሊባን መንግስትን በመቃወም የጉዞ ነጻነት የሰጣቸው የታሊባን ባለስልጣናት ዝርዝር እንዲቀነስም ጠይቋል። ዝርዝሩ እንደሚከተለው ይቀርባል።
የተባበሩት መንግስታት የታሊባን ባለስልጣናትን የጉዞ እገዳን ለማራዘም ስምምነት ላይ መድረስ እንዳልቻለ ተነገረ። የተባበሩት መንግስታት ድርጅት 13 የአፍጋኒስታን ታሊባን ባለስልጣናት ወደ ውጭ ሀገር እንዲጓዙ የፈቀደውን ቀነ ገደብ በትላንትናው ዕለት ማለቁ ተነግሯል። ይህም የጸጥታው ምክር ቤት የጉዞ ነጻነቶችን ማራዘም አለመቻሉ ላይ ስምምነት መድረስ ባለመቻሉ ነው ተብሏል። ቻይናና ሩሲያ የጉዞ ነጻነቱ እንዲራዘም የጠየቁ ሲሆን ዩናይትድ ስቴትስና ምዕራባውያን ሀገራት ደግሞ የታሊባን መንግስትን በመቃወም የጉዞ ነጻነት የተሰጣቸው የታሊባን ባለስልጣናት ዝርዝር እንዲቀንስ ጠይቀዋል። እንደ አውሮፓውያን አቆጣጠር በ2011 የተባበሩት መንግስታት የጸጥታው ምክር ቤት በሰጠው ውሳኔ 135 የታሊባን ባለስልጣናት የንብረት ማገድና የጉዞ እገዳን ጨምሮ ማዕቀቦችን ጥሎ ነበር። ሆኖም ከእነዚህ ውስጥ 13ቱ ከጉዞ እገዳ ነጻ ተሰጥቷቸው ከሌሎች የውጭ ሀገራት ባለስልጣናት ጋር ለሰላም ድርድር እንዲገናኙ ያስችላቸው ነበር። የተባበሩት መንግስታት የጸጥታው ምክር ቤት ሰኔ ወር ላይ 15 አባላት ካሉት የአፍጋኒስታን ማዕቀብ ኮሚቴ ሁለቱን የጉዞ ነጻነት ዝርዝር ውስጥ ሰርዞ ነበር። በተመሳሳይ ሌሎች ባለስልጣናትም ነጻነታቸውን እስከ ትላንትናው ዕለት ቆይታ ነበር። አሜሪካንና ታሊባን ውይይት በተካሄደበት ወቅት አሜሪካ ከ13ቱ የታሊባን ባለስልጣናት በሰባቱ ላይ የጉዞ እገዳውን እንደገና እንዲጣልና ለስድስቱ ደግሞ የጉዞ ነጻነት እንዲሰጣቸው ሀሳብ ያቀረበች ሲሆን የምክር ቤቱ ዲፕሎማቶችም ጉዟቸውን ወደ ኳታር ብቻ እንዲያደርጉ ተናግረዋል። ሩሲያና ቻይና በበኩላቸው ሁሉም 13ቱ የታሊባን ባለስልጣናት ለ90 ቀናት ከጉዞ ነጻ እንዲሆኑና ነገር ግን ወደ ሩሲያ፣ ቻይና፣ ኳታርና የክልል ሀገሮች እንዲሄዱ ሀሳብ አቅርበዋል።
ሩሲያና ቻይና የአሜሪካን ሀሳብ እንደተቃወሙ የገለጹት ዲፕሎማቶችም ዩናይትድ ኪንግደም፣ ፈረንሳይና አየርላንድ የሩሲያ ቻይናን ሀሳብ ተቃውሟል። ይህም ነጻነቱ ለ13ቱ ባለስልጣናት ሊቀጥል እንደማይችል ገልጸዋል። በሌላ በኩል በፈረንሳይና በካናዳ የቀድሞ የአፍጋኒስታን አምባሳደር ኦማር ሳማድ ከዋሽንግተን ዲሲ ከአልጀዚራ ጋር ባደረጉት ንግግር የአፍጋኒስታንን ሕዝብ ለመርዳት ከታሊባን ጋር መተሳሰር ያስፈልጋል ብለዋል። አምባሳደሩ ቻይናና ሩሲያ ነጻ መሆናቸው እንዲቀጥልና ለሌሎችም እንዲራዘም እየገፋፉ ነው። ሆኖም ሌሎች ደግሞ እገዳው እንዲቀጥል ይፈልጋሉ። ምክንያቱም ታሊባን አንዳንድ ቃላቶቻቸውን አላሟላም ብለው ስለሚያስቡ ነው ብለዋል። ትላንት ከሰዓት ዲፕሎማቶች እንዳሉት ዩናይትድ ስቴትስ ለሰባት የታሊባን ባለስልጣናት ጉዞ የሚከለክልና የጉዞ ክልከላዎችን ለ90 ቀናት ያለምንም ጂኦግራፊያዊ ገደብ የሚቆይበትን ሀሳብ አሻሽሏል ብለዋል።
በአውሮፓ በተከሰተው ድርቅ ምክንያት የውሃ መጠን በመቀነሱ የጥንት ድንጋዮችና በሁለተኛው የዓለም ጦርነት ወቅት የነበሩ የጦር መርከቦች መታየታቸው ተነግሯል። በአውሮፓ በተከሰተው ነዳድ ድርቅም ምክንያት ወንዞችና ኃይሎች መቀነሳቸው ሮይተርስም ዘግቧል። ይህ የውሃ መጠን መቀነስም ባህር ሰርጓጅ የሆኑ ቅርሶችና ያልተፈለጉ ነገሮች ለእይታ እንዲጋለጡ አድርጓልም ነው የተባለው። በከፍተኛ ድርቅ የተመታች ባለችው ስፔን አርኪኦሎጂስቶች የስፔን የድንጋይ አጥር በመባል የሚታወቁት በውሃ ተሸፍነው የነበሩት የቅድመ ታሪክ ድንጋዮች መገኘታቸውንም በደስታ እንደተቀበሉም ነው ዘገባው የጠቀሰው። በመደበኛ ስያሜያቸው Dolmen of Guadalperal የሚባሉት ድንጋዮች የስፔን ባለስልጣናት የውሃ መጠን በ28% ቀንሷል በሚባለው ካሰርስ ማዕከላዊ ግዛት በሚገኘው ግድብ በአንድ ጫፍ ላይ ተገኝቷል ነው የተባለው። ቦታው በፈረንጆቹ 1926 በጀርመናዊ ጂኦሎጂስት ሆጎ ኦምበርግ የተገኘም ሲሆን በ1963 በስፔኑ ፍራንሲስኮ የገጠር ልማት ፕሮጀክት ጊዜ በጎርፍ ተወስዶም ነበር። በውሃ መጠን መቀነስ ምክንያቱም በጀርመን ባሉ ወንዞች የረሃብ ድንጋይ በሚባለው በራይን ወንዝ ተገኝቷል መባሉም ነው ዘገባው ያክለው። በሶማሊያ ዋና ከተማ ሞቃዲሾ በሚገኝ አንድ ሆቴል ውስጥ በተፈጸመው ጥቃትም የ10 ሰዎች ሕይወት ማለፍ ችሏል። በሶማሊያ አልሸባብ እንደፈጸመው በተገለጸው ጥቃት ይህ መረጃ እስከተጠናቀረበት ሰዓት ድረስ 10 ሰዎች መሞታቸውን የአገሪቱ የደህንነት ባለስልጣን አስታውቋል። ጥቃቱ በአልሸባብ ታጣቂዎች የተፈጸመም እንደሆነ ነው የአልጀዚራ ዘገባ ያመላክተው። ህጻናትን ጨምሮ በሆቴሉ የነበሩ ሰዎች የታደጉት የአገሪቱ የጸጥታ አካላት ሆቴሉን ለመቆጣጠር አሁንም ጥረት እያደረጉ መሆኑም ነው የተገለጸው። ፍንዳታ የተከሰተውም የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትር ወደ ኤርፖርት ሲሄዱና ሲመለሱ በሚያልፉበት የፍተሻ ቦታ መሆኑንም ኤኤፍፒ ዘግቧል። በመጨረሻው የሩሲያው ጋዝፕሮም ኩባንያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙትን መስመር ሊዘጋ መሆኑን አስታውቋል። የሩሲያ የተፈጥሮ ጋዝ ወደ አውሮፓ የሚጓጓዝበት የኖርድ ስትሪም መስመር ነው ጋዝፕሮም ሊዘጋ መሆኑንም ሮይተርስ የዘገበው። የተፈጥሮ ጋዝ ከሩሲያ ወደ አውሮፓ የሚገባው በኖርድ ስትሪም በኩል ቢሆንም በፈረንጆቹ ከነሐሴ 31 እስከ መስከረም 2 ድረስ ይህ አገልግሎት አይሰጥምም ተብሏል። ኖርድ ስትሪም ለ3 ቀናት የሚዘጋው በጥገና ምክንያት መሆኑንም ጋዝፕሮም አስታውቋል። የተፈጥሮ ጋዝ ማስተላለፊያ መስመሩ ጋዝን ከሩሲያ ወደ ጀርመን የሚያመላልስ መስመር ነበር። ድርጅቱ ለ3 ቀናት እንደሚዘጋ ማሳወቁን ተከትሎም ጀርመን የነዳጅ ክምችቷን መቆጠብ ጀምራለች ነው የተባለው። ጋዝፕሮም የኖርድ ስትሪም ነዳጅ ማስተላለፊያን ለ3 ቀናት እንደሚዘጋ ከገለጸ በኋላ በአውሮፓ የዋጋ ጭማሪ እንደሚከሰትም ተገምቷል። ጋዝፕሮም የነዳጅ ማስተላለፊያ መስመሩን ሐምሌ ላይ ለ10 ቀናት ዘግቶ መቆየቱም ይታወሳል። መስመሩ ከተጠገነ በኋላም መደበኛ ስራውን እንደሚጀምር ኩባንያውም ማስታወቁም ነው ዘገባዎች ያሳዩት። የኖርድ ስትሪም መስመር በቀን 167 ሚሊዮን ኪዩቢክ ሜትር ማስተላለፍ የሚችልም ሲሆን ከጥገና በኋላ ደግሞ 33 ሚሊዮን ኪዩቢክ ሜትር ማስተላለፍ እንደሚችልም ነው በዘገባው የተገለጸው። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቹ ጋር አብራችሁ ቆይታን ያደረግኩት ነዋል መሐመድ ነበርኩኝ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።